ይህ የቅድመ ልጅነት ዘመን ለወደፊት ጤናማ፣ አምራች፣ ብቁና መልካም ስነ ምግባር የተላበሱ ኃላፊነትን መሸከም የሚችሉ ዜጋ ለማፍራት ተገቢውን ትኩረት ሰጥተን ልንሰራበት የሚገባው የእድሜ ክልል ነው።
እንደ እኔ እንደ ህፃን ምግብ ምግብ ብቻ አይደለም፣ ተስፋ ነው። ምግብ ካልበላ ህፃን ልጅ መማር አይችልም። መማር ካልቻለ የወደፊት ህልሙን ሊያሳካ አይችልም።
Donors and partners, all those who are coming together with children and youth to be able to find better solutions around food and nutrition in Ethiopia.
የትምህርት ቤት ምገባ ስርዓት በሁሉም የክልል ደረጃዎች፣ በከተማ አስተዳደሮች ከጥግ እስከ ጥግ ለሁሉም ተማሪዎች ተደራሽ እንዲሆን እፈልጋለሁ።
ሁላችንም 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 መንግስትም መንግስት ያልሆኑ አካላትም ህፃናትን እንስማቸው።
ሰላም ልጆች፣ እንዴት ናችሁ? እንኳን ለዓለም አቀፍ የህጻናት ቀን አደረሳችሁ። በዛሬው ልዩ ዝግጅታችን በዓለም ለ35ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለ19ኛ ጊዜ ህዳር 11 ቀን የተከበረውን ዓለም አቀፍ የህጻናት ቀንን በማስመልከት ወርልድ ቪዥን ኢትዮጵያ በአዲስ አበባ ኮልፌ ሰላም በር ትምህርት ቤት በመገኘት ዕለቱን ያከበረበትን ዝግጅት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ልጆች፣ ወርልድ ቪዥን ኢትዮጵያ የህጻናት መራብና የተመጣጠነ የምግብ እጥረት ችግርን መከላከል ላይ ትኩረት በማድረግ ዕለቱን ያከበረ ሲሆን በዝግጅቱ ላይም በተማሪዎች የምገባ ስርዓትና በተመጣጠነ ምግብ ዙሪያ በርካታ ሀሳቦች ተነስተዋል። በዚህ መርሃ ግብር ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ሂክማ ከይረዲን ተገኝተው የመክፈቻ ንግግርን አድርገዋል።
የዚህ ፕሮግራም ታዳሚ የሆናችሁ ህጻናት እንኳን ለዛሬዋ ቀን አደረሳችሁ አደረሰን ለማለት እወዳለሁ። ህጻናት ብሩህ አእምሮ፣ እምቅ ችሎታ ያላቸው ሲሆን ያገኙትን፣ የተቀበሉትን፣ የሰሙትን፣ ያዩትን ነገር በነጭ አእምሯቸው የሚጽፉ ያንንም የሚያዳብሩ ባለብሩህ አእምሮ ባለቤት ናቸው። ህጻናት ከዚህም መሰረት ባለፈ የምንጥልላቸውን በቅድመ ልጅነት ዘመን ጊዜ ቅድመ ወሊድ እስከ ድህረ ወሊድ ያለውን የእድገት ዘመን ላይ ሲሆን ፈጣን የሆነ አካላዊና አእምሯዊ፣ ስነ ልቦናዊ፣ ቋንቋ፣ ማህበራዊና ስሜታዊ እድገት የሚያከናውኑበት ጊዜ ነው። ይህ የእድሜ ክልል በርካታ የእድገት ለውጦች የሚከሰቱበት፣ ለህፃናቱ የወደፊት ህይወታቸው ስኬታማ መሰረት የሚጥሉበት የእድሜ ክልል ነው። በተለይም የመጀመሪያዎቹ 3 ዓመታት ላይ ለአእምሮ እድገት እጅግ በጣም ወሳኝ የሆኑ፣ ከመቼውም ጊዜ በላይ እጅግ ከፍተኛ የሆነ ፍጥነት የሚያድጉበት ጊዜ ነው። ይህ የቅድመ ልጅነት ዘመን ለወደፊት ጤናማ፣ አምራች፣ ብቁና መልካም ስነ ምግባር የተላበሱ ኃላፊነትን መሸከም የሚችሉ ዜጋ ለማፍራት ተገቢውን ትኩረት ሰጥተን ልንሰራበት የሚገባው የእድሜ ክልል ነው። በዚህ ጊዜ ልጆች በእድሜያቸው መድረስ ከሚገባቸው እድገት ደረጃ ላይ እንዲደርሱ ደህንነታቸው የተጠበቁ ምቹ አካባቢና ጤናማ አገልግሎት፣ በቂ የተመጣጠነ ምግብ አግኝተው በአእምሯቸው የበለጸጉ እንዲሆኑ ተቀዳሚ ማነቃቂያ የቅድመ አንደኛ ክፍል ትምህርት ቤትና እድል ምላሽ ሰጪ እንክብካቤም እንደዚሁ ያስፈልጋቸዋል። ህጻናት የነገ ሀገር ተረካቢ ትውልድ እንደመሆናቸው በተለያዩ አጋጣሚዎች ከሚደርስባቸው ሊደርስባቸው ከሚችሉ ማናቸውም ችግሮች፣ ጥቃቶች፣ ጎጂ ልማዳዊ ድርጊቶች በዘላቂነት ለመታደግ፣ ህይወታቸውን ለማሻሻል፣ ወደፊት ተስፋቸውን ለማለምለም ባለድርሻ አካላት ህብረተሰቡ ጋር በጋራ በመሆን የሚቻለውን ሁሉ ሁላችንም በየተሰማራንበት የስራ መስክ ላይ ርብርብ እንድናደርግ በዚህ አጋጣሚ አደራ ለማለት እወዳለሁ።
ህጻናት በተገቢው መልኩ ትምህርታቸውን እንዲከታተሉ፣ ከረሃብ ነጻ ሊሆኑና የተመጣጠነ ምግብን ሊያገኙ እንደሚገባም በወርልድ ቪዥን ኢትዮጵያ የስራ ኃላፊዎች ተጠቁሟል።
We are marking the International Children's Day, and this year
የዘንድሮውን ዓለም አቀፍ የህፃናት ቀንን ስናከብር ትኩረት ያደረግነው የህፃናት ረሃብ መከላከልና የተመጣጠነ ምግብ ማግኘት ዙሪያ ላይ ነው። በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ሀገራት በርካታ ልጆች በረሃብና በተመጣጠነ ምግብ እጥረት ይጠቃሉ። በዓለም ዙሪያ ግን ለእነዚህ ህጻናት የሚበቃ ምግብ አለ። ሁሉም ልጆች ጤናማ እድገት እንዲኖራቸው እኩል በቂና የተመጣጠነ ምግብን በየቤታቸውና በየትምህርት ቤታቸው ማግኘት አለባቸው። በህጻናት ዙሪያ ያሉ የተለያዩ ፖሊሲዎች በየደረጃው ሊጠናከሩ ይገባል። እንዲሁም ባለሀብቶች፣ እርዳታ ሰጪ አካላትና ተቋማት በኢትዮጵያ የተጀመረውን የምገባ መርሃ ግብር ማገዝ አለባቸው።
To find better solutions around food and nutrition in Ethiopia. Thank you so much.
እንግዲህ የትምህርት ቤት የምገባ ስርዓት አስፈላጊነቱ በተለይ እኛ እንደ World Vision አንድ ዘመቻ አለን። Enough ወይም በአማርኛ በቃ የተሰኘ ዘመቻ አለን። ይሄ ዘመቻ በአገሪቱ ውስጥ ያለውን ረሃብ፣ የህፃናት ረሃብና የተመጣጠነ ምግብ እጥረት መቅረፍ አለብን፣ ማስቆም አለብን የሚል ዘመቻ ነው። ይህን ዘመቻ የምናካሄደው ከመንግስት፣ ከሌሎች አገር በቀልና ዓለም አቀፍ ከሆኑ አጋር አካላት ጋር በመሆን ነው። ስለዚህ ለዚህ ዘመቻ አንዱ ትልቁ ግብአት የሚሰጠን ወይም አበርክቶ የሚሰጠን የትምህርት ቤት የምገባ ስርዓት ነው። ይሄ የትምህርት ቤት የምገባ ስርዓት በአዲስ አበባ ደረጃ በጥሩ ሁኔታ እየተካሄደ እንዳለ እንገነዘባለን። ነገር ግን ይሄ መልካም ተሞክሮ ከአዲስ አበባ ውጭ በሚፈለገው ደረጃ አልተስፋፋም። በአንዳንድ አካባቢዎች ይካሄዳል፣ ነገር ግን በሚፈለገው ደረጃ አልሰፋም እና ይሄ የትምህርት ቤት የምገባ ስርዓት በሀገሪቱ መስፋፋት አለበት። በሁሉም ትምህርት ቤቶች በአንድ ጊዜ ሁሉም ቦታ ባይቻል እንኳ at least በሂደት በሁሉም የሀገሪቱ ክፍሎች መስፋፋት አለበት። ሁላችንም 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 መንግስትም መንግስት ያልሆኑ አካላትም ህፃናትን እንስማቸው የሚል መልእክት ማስተላለፍ እፈልጋለሁ። ህፃናት መልእክት አላቸውና እነሱን ሰምተን እኛም ኃይላችንን ያለንን አቅም አስተባብረን አብረን በመስራት ይሄ የትምህርት ቤት የምገባ ስርዓት እንዲስፋፋ ማድረግ አለብን የሚል ነው።
በመርሃ ግብሩ ተሳታፊ የነበሩ የህጻናት ፓርላማ አባላት ተወካዮችም ልጆች መራብ እንደሌለባቸው ያነሱ ሲሆን፣ ለዚህም በትምህርት ቤቶች ያለው የምገባ ስርዓት ተጠናክሮ ይቀጥል ሲሉ ሀሳባቸውን ሰጥተዋል።
እንደ እኔ እንደ ህፃን ምግብ ምግብ ብቻ አይደለም፣ ተስፋ ነው። ምግብ ካልበላ ህፃን ልጅ መማር አይችልም። መማር ካልቻለ የወደፊት ህልሙን ሊያሳካ አይችልም። So ምን መደረግ አለበት ብዬ አስባለሁ። At least በየቤቱ እንኳን ምግብ ባይኖር በትምህርት ቤት ውስጥ የምገባ አገልግሎቶች በሚሰጡበት ጊዜ ተማሪ at least ወደ ትምህርት ቤት ሲመጣ ለመመገብ chance ይኖረዋል ብዬ አስባለሁ። So ምን መደረግ ያለበት፣ የተለያዩ የለጋሽ አካላት፣ የተለያዩ መንግስታዊም ሆኑ መንግስታዊ ያልሆኑ አካላት ይሄንን የምገባ ስርዓት እንዲደግፉ በቻሉት አቅም ፖሊሲዎችን በማርቀቅ ሊሆን ይችላል፣ የተለያዩ የበጀት ድጋፎችን በመስጠት ሊሆን ይችላል። በእነሱ የተለያዩ ድጋፎችን እንዲያደርጉ እንደ ህጻናት ፓርላማና እንደ ህጻናት ተወካይ ደግሞ ህጻን ልጅ መራብ አለበት ብዬ አላስብም እና ይሄንን የረሃብ ጉዳይ፣ ይሄንን ተማሪ ይራብ ነበር የሚለውን ታሪክ ያለፈ ታሪክ አድርገን የምናወራበት ጊዜ እንዲፈጠር፣ ተማሪ በልቶ አልሞ ሰርቶ አሳክቶ ህልሙን እንዲኖር የምትኖርበትን ልንኖር የምንችልባትን ኢትዮጵያን ብንገነባ እላለሁ።
እንደ ኢትዮጵያ የህጻናት ፓርላማ አባል ወይም እንደ ኢትዮጵያ የህጻናት ተጠሪ ይሄ የትምህርት ቤት ምገባ ስርዓት በሁሉም የክልል ደረጃዎች፣ በከተማ አስተዳደሮች ከጥግ እስከ ጥግ ለሁሉም ተማሪዎች ተደራሽ እንዲሆን እፈልጋለሁ። ከምገባ ስርዓትነት አልፎ ደግሞ የተመጣጠነ ምግብ ተማሪዎች እንዲያገኙ እፈልጋለሁ። ስለዚህ የትምህርት ቤት ምገባ ስርዓቱ ተጠናክሮ ከመመገብም አልፎ ተማሪዎች የተመጣጠነ ምግብ የሚያገኙበት ስርዓት እንዲሆን ጥሪዬን አቀርባለሁ። በዚህም መንግስት ብቻ አይደለም ኃላፊነት ያለበት፣ የልጆች ጉዳይ የሁሉም ኃላፊነት ነው ብዬ ነው የማስበው እና ሁሉም ባለድርሻ አካላት NGO ዎችም ሊሆኑ ይችላሉ፣ ከዛም ውጭ ያሉ ሰዎች በሚችሉት አቅም በበጀትም ሊሆን ይችላል፣ በ resource መንግስትን በመደገፍ የምገባ ስርዓት ለሁሉም የህጻናት እንዲዳረስ እፈልጋለሁ።
በምገባ ብቻ ሳይሆን በአጠቃላይ ህጻናት ላይ ምን መሰራት አለበት? ብዙ ነገሮች ሁሌም እንደምንናገረው እኛ ህጻናትን ወክለን እስከቀረብን ድረስ ህጻናት የሚመለከታቸው ነገሮች በሙሉ ላይ በአጠቃላይ መሳተፍ አለባቸው ብዬ አስባለሁ። At least በሌሎች ነገሮች መሳተፍ ባይችሉ እንኳን በሀሳብ perspective ኣቸውን share በማድረግ መሳተፍ አለባቸው። መሰራት ያለበት ነገር ከትምህርት ቤት ጀምሮ ህጻናት መብታቸውን አውቀው፣ እኔ እዚህ ጋር ህጻናትን ወክዬ የቆምኩበት reason መብቴን አስጠንቅቄ ስለማውቀው፣ መብትና ግዴታውን የሚያውቅ ትውልድ ለመፍጠር፣ አሁን future ምንድን ነው፣ ህጻናት ላይ invest ማድረግ future ላይ invest እንደማድረግ ነው ይላል የዛሬው መሪ ቃላችን። So investing in the children means investing in the future። የወደፊት ህልማቸውን ለማሳካት ወደፊታቸውን ልንደለድል የምንችለው በህጻናት ላይ invest በማድረጋችን ነው። ከህጻናት ጋር አብረን እንስራ። ስለ ህጻናት ከህጻናት አብረን እንስራ።
የህጻናት መብት እውነትም መብት መሆኑን ማሳየት አለበት፣ መረጋገጥ አለበት ብዬ አስባለሁ። ይህ መብት ደግሞ የሁሉም የህብረተሰባችን ተቀባይነት ኑሮት እንዲሁም በዚህ ይህንን መብት advocate የሚያደርጉ ልጆች ድጋፍ አግኝተው በሁሉም ቦታ ላይ ደግሞ የ child perspective ወይም የህጻናት ተሳትፎ አስፈላጊ ነው አስባለሁ እና ህጻናት ተሳትፎ የምናካሄድበት፣ የህጻናት ተሳትፎ ደግሞ የሚካተትበት እንዲሆን እፈልጋለሁ እና ህጻናት ድምጽ አላቸውና እንስማቸው የሚል ነው መልእክቴ።
ልጆች በመርሃ ግብሩ ላይ በህጻናት ፓርላማ አባላት ተወካዮችና በባለድርሻ አካላት መካከል በተማሪዎች ምገባ ሂደት ዙሪያ ገንቢ የሆነ ውይይትም ተደርጓል። ልጆች፣ የዛሬው ልዩ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅቱ ቁም ነገር እንደጨበጣችሁ ተስፋ እያደረግን ቆይታችንን በዚህ እናበቃለን። በድጋሜ እንኳን ለዓለም አቀፍ የህጻናት ቀን በሰላም አደረሳችሁ።
እንኳን ለዓለም አቀፍ የህጻናት ቀን አደረሳችሁ ለማለት ለመላው ህጻናት ፈልጋለሁኝ።
ለሁሉም በሀገሪቱ ለሚገኙ የኢትዮጵያ ህጻናት እንዲሁም በዓለም አቀፍ ደረጃ ለሚገኙ ህጻናት በሙሉ እንኳን ለዓለም አቀፍ የህጻናት ቀን አደረሳችሁ። መሪ ቃሉም ህጻናት የሚሉት አላቸው እንስማቸው ነውና መሪ ቃሉን የምናረጋግጥበት ዓመት እንዲሆን እመኛለሁ። አመሰግናለሁ።
ሰላም ልጆች፣ እንዴት ናችሁ? እንኳን ለዓለም አቀፍ የህፃናት ቀን አደረሳችሁ። ዛሬ እንደምታዩት የህፃናትን ቀን እዚህ በሰላም በር አንደኛ ደረጃ ትምህርት ቤት እያከበርን ያለ ነው። ለእናንተም መልካም በዓል እንዲሆንላችሁ እመኛለሁ። እንወዳችኋለን። ቻው፣ ደህና ሁኑ።